በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስቡሕ ወውዱስ ዘሳረረ ኵሎ ዓለመ በአሐቲ ቃል። በቀዳማዊ ቃሉ ዓለማትን ለይኩን ብሎ የፈጠረ፣ የሚታየውን የማይታየውን ካለመኖር ወደ መኖር ያስገኘ ያመጣ፣ ዓለማትንም አሳልፎ ለዘላለም የሚኖር የዓለማት ጌታ የሁላችን ፈጣሪ አምላካችን ፈጣሪ ዓለማት መጋቢ ዓለማት አኃዜ ዓለማት ልዑለ ባሕርይ ቅዱስ እግዚአብሔር በቸርነት በምሕረት በይቅርታና በረድኤት ስለጠበቀን ለዚህ ጊዜ ለዚህ ሰዓት ስላደረሰን ተነግሮ ስለማያልቀው ቸርነቱና ምሕረቱ ስሙ ለዘላለም የተመሰገነ ይሁን፣ የተመሰገነ ይሁን። ለሰው ልጆች ድኅነት ምክንያት የሆነች እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ምልጃዋ በረከቷ በሁላችን ላይ ይደርብን። የቅዱሳን መላእክት፣ የጻድቃን፣ የሰማዕታት በረከታቸው ረድኤታቸው ከእኛ ጋር ይሁን። ዛሬ እንደ እግዚአብሔር ፈቃድ ቤተ መቅደስ በሚል የጀመርነውን ተከታታይ ትምህርት እንቀጥላለን። ባለፈው ቤተ መቅደስ በብሉይ ኪዳን የነበረውን አገልግሎት አባቶቻችን እግዚአብሔር በነገራቸው ቦታ እግዚአብሔርን በመሥዋዕት፣ እግዚአብሔርን በቁርባን እንዴት ያገለግሉት እንደነበረ፣ በብሉይ ኪዳን የነበረው ቤተ መቅደስ ለሐዲስ ኪዳን እንዴት ምሳሌ እንደሆነ፣ አምላካችን ቅዱስ እግዚአብሔር ባላቸው ስፍራ ላገለገሉ፣ ለታዘዙ፣ እሺ ላሉ፣ እግዚአብሔርን ደስ ላሰኙ ሁሉ በጸጋ በረድኤት ቅዱስ እግዚአብሔር እንደተገለጠላቸው በጎ ምኞታቸውን ሁሉ እንዳከናወነ ተመልክተናል። ዛሬ ደግሞ ቤተ መቅደስ በሐዲስ ኪዳን ምን ይመስላል? ቀድሞ አባቶቻችን ሲገለገሉበት የነበረው የቤተ መቅደስ አገልግሎት ቅዱስ እግዚአብሔር በቅዱሱ ስፍራ ተገኝቶ የቀደሙ አባቶቻችንን ጸሎታቸውን፣ መባቸውን፣ ቁርባናቸውን፣ ዕጣናቸውን፣ አገልግሎታቸውን፣ ስዕለታቸውን፣ ምኞታቸውን ሁሉ የተቀበለ፣ የሚያስፈልጋቸውንና የሚፈልጉትን እርሱ ባወቀና በፈቀደ መጠን የሰጠ አምላካችን ቅዱስ እግዚአብሔር ዛሬም በሐዲሲቷ ቤተ መቅደስ በሐዲስ ዘመን በእኛ ጊዜ ክርስቶስ በሥጋ ተገልጦ ከተመላለሰበት ዘመን ጀምሮ ባለው ጊዜ የቤተ መቅደስ አገልግሎት ምን ይመስላል የሚለውን ማየት ጠቃሚ ነው። ለምን? በየጊዜው በቤተ መቅደስ ስንሰባሰብ አምላካችን እግዚአብሔር በዚህ ስፍራ ተገኝቶ እንደሚባርከን በማወቅ በምን መንገድ፣ በምን ሁኔታ፣ እንዴት መሰባሰብ፣ ምን ማድረግ እንደሚጠበቅብን ስለምንረዳና አውቀን ስለምንሰባሰብ፣ አውቀን ስለምንገናኝ፣ በእውቀት የምናደርገው መንፈሳዊ አገልግሎት ደግሞ በረከትን ስለሚያስገኝ ነው። እንደሚታወቀው የሐዲስ ኪዳኗ ቤተ መቅደስ የተመሰረተችው አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር በሥጋ ተገልጦ ይህንን ዓለም ለ3 ዓመት ከ3 ወር ካስተማረ በኋላ በሥጋው በመልዕልተ መስቀል በማእከለ ምድር ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ የሰው ልጆችን ዕዳ በደል ደምስሶ ገነትን ከፍቶ ካሳ ክሶ አዳምን ከነልጆቹ ወደ ገነት መልሶ ካረገ በኋላ በ8ኛው ዓመተ ምሕረት ነው አዲሲቷ ቤተ መቅደስ የተመሰረተችው። በብሉይ ኪዳን የነበረው ቤተ መቅደስ በሐዲስ ኪዳን ደግሞ አምላካችን ቅዱስ እግዚአብሔር በሐዋርያት መሰረትነት ሐዋርያትን በማዘዝ የሐዲስ ኪዳኗን ቤተ መቅደስ እንደመሰረተ እናስተውላለን። ቅዱስ ጳውሎስ በርናባስ ከተባለው ደቀ መዝሙር ጋራ ፊልጵስዩስ ወደምትባል ስፍራ ገብተው አስተማሩ። በዚህ ጊዜ ብዙዎቹን አሳመኑ፣ አስረዱ፣ ወደ ክርስቶስ መንጋ ሰበሰቡ፣ አመጡ፣ ስመ ጥምቀት ሰጡ፣ በአብ በወልድ በመንፈስ ቅዱስ ስም አጠመቁ። የክርስትናን ሕይወት የክርስትናን ኑሮ አለማመዷቸው። ከጣዖት አምልኮ ከጣዖት ስፍራ ከቤተ ጣዖት አወጧቸው። የሚያመልኩበት ስፍራ ግን አልነበራቸውም። ልዩ የአምልኮት ስፍራ ስለሚያስፈልግ ስለዚህ ልዩ የአምልኮት ስፍራ አማንያን በሙሉ ላስተማሯቸው ለመምህራኖቹ፣ ለአስተማሪዎቹ ለቅዱስ ጳውሎስ፣ ለቅዱስ በርናባስ አመለከቱ። ይህንን ተዉ የምትሉን ከሆነ ይህንን ያዙ ልትሉን ይገባል። ትላንት ቤተ ጣዖት ነበረን፣ ጣዖት እናመልክ ነበረ፣ ለጣዖቱ መስዋዕት እናቀርብ ነበረ፣ መባ እናቀርብ ነበረ፣ ወደ ቤተ ጣዖት እንገሰግስ ነበረ። በዚያ ስፍራ እየተገኘን የምናከናውነው አምልኮ ነበር። እሱ በዕለተ ሰሉስ የተፈጠረ ግዑዝ ነገር ስለሆነ እሱን አታምልኩ ስላላችሁን እውነትም ስለሆነ ከተፈጥሮ አንጻር፣ ከመጻሕፍት አንጻር፣ ከነገራችሁን እውነት አንጻር የምንከተለው፣ የምናመልከው፣ የምናገለግለው አገልግሎት ከእግዚአብሔር የሚለይ አገልግሎት መሆኑን አውቀን ተረድተን ገብቶን ወደ ክርስትና እምነት መጥተናል። ዓለምን ሁሉ በደሙ የቤዠውን ያዳነውን ክርስቶስን ተከትለናል። ነገር ግን የአምልኮት ስፍራ ያስፈልገናል። ስለ ሃይማኖታችን የምንማርበት፣ ጸሎት የምንጸልይበት፣ በጋራ የምንሰባሰብበት፣ አምላካችንን በአንድነት ተሰባስበን የምንጠይቅበት መሰባሰቢያ ስፍራ ያስፈልገናል ብለው ሐዋርያትን መምህራኑን አባቶቻቸውን በመንፈስ በእውቀት በሃይማኖት የወለዷቸውን የእምነት ወላጆቻቸውን ጠየቁ። ቅዱስ ጳውሎስ ይህንን ጥያቄ ወደ ሐዋርያት አመጣ እና ቅዱስ ጴጥሮስ የሐዋርያት አለቃ እንደመሆኑ መጠን ጥያቄውን እንደሰማ ሐዋርያትን ሰበሰበ። የፊልጵስዩስ ሰዎች ያቀረቡትን ጥያቄ በቅዱስ ጳውሎስ አማካኝነት መሰረት አድርጎ ውሳኔ ይወሰን ዘንድ ለሐዋርያት አቀረበ። ሐዋርያት በጋራ ሆኖ ጸሎት አደረሱ፣ ሱባኤ ገቡ፣ አምላካቸውን ጠየቁ። ቤተ መቅደስ እንደሚያስፈልግ ገለጠላቸው። በእናቱ በድንግል ማርያም ስም እንዲሰሩ ፈቀደላቸው። የመጀመሪያዋ ቤተ ክርስቲያን ክርስቶስ ባረገ በ8ኛው ዓመት በፊልጵስዩስ ከተማ ተመሰረተች። በማን ስም? በድንግል ማርያም ስም። ስለዚህ የብሉይ ኪዳኑ ቤተ መቅደስ ለአዲስ ኪዳኑ መዳረሻ ነው። በብሉይ ኪዳን የበግ መስዋዕት፣ የፍየል መስዋዕት፣ የጠቦት መስዋዕት፣ የበሬ መስዋዕት፣ የላም መስዋዕት፣ የእንስሳት መስዋዕት ይቀርብ ነበር። የሐዲስ ኪዳኑ መስዋዕት ደግሞ አማናዊው ዘላለማዊ መስዋዕት ኢየሱስ ክርስቶስ ነው። የእርሱ ሥጋ የእርሱ ደም ብቻ ነው የሚቀርበው በየትኛውም ቤተ ክርስቲያን። በብሉይ ኪዳኑ ቤተ መቅደስ የሚያገለግሉ ሌዋውያንና የሌዊ ወገን የሆኑ ብቻ ነበሩ። በሐዲስ ኪዳን ደግሞ ከየትኛውም ወገን ቢሆን ያመነ የተጠመቀ እና የክህነት አገልግሎት ለመቀበል እና በዚህ አገልግሎት ለማገልገል ብቁ ሆኖ የተገኘ፣ በመንፈሳዊ ሕይወቱ የተመሰከረለት፣ በእውቀቱ የተመሰከረለት፣ በበጎነቱ የተመሰከረለት ሁሉ ያገለግላል። ልዩነት የለም። አረማዊ የለም፣ አሕዛባዊ የለም፣ እስራኤላዊ የለም። በክርስቶስ ያመነ ሁሉ የክርስቶስ አካል ነው፣ የቤተ ክርስቲያን አካል ነውና ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ እንደነገረን ኢመጻእኩ እሣሮሙ ለኦሪት ወለነቢያት ካላቸው መካከል ኦሪትና ነቢያትን ልሽር አልመጣሁም ብሏቸው ነበረ። ቤተ መቅደሱ አለመሻሩን በዚህ አሳየ ማለት ነው። ሁላችንም እንደምናስተውለው ገና በለጋነቱ በልጅነቱ በእመቤታችን እቅፍ ሆኖ ወደ ቤተ መቅደስ እንደሄደ እናስተውላለን። ቤተ መቅደስ ባያስፈልግ ኖሮ ክርስቶስ በእናቱ ጀርባ ሆኖ በእናቱ እቅፍ ሆኖ ወደ ቤተ መቅደስ አይሄድም ነበረ። ስምዖንን የተገናኘው ያኔ ነው። የሉቃስ ወንጌል ምዕራፍ 2 ላይ ስናነብ እንደምናገኘው ሉቃስ 2:24 ላይ። እንዲሁም በ12 ዓመቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ቤተ መቅደስ በዓል ለማክበር፣ የፋሲካን በዓል አብሮ ለማክበር፣ ቤተ መቅደሱን ለማክበር፣ የቤተ መቅደሱ ባለቤት የቤተ መቅደሱ ክብር የሆነው ጌታ እመቤታችን ቅድስት ድንግል ማርያምን ተከትሎ ከእናቱ ጋራ ከሰሎሜ ጋራ ከአሳዳጊው ከቅዱስ ዮሴፍ ጋራ ሆኖ ወደ ቤተ መቅደስ እንደገሰገሰ እናስተውላለን። እንዲያውም ከአገልግሎት መልስ እርሱ በቤተ መቅደስ ከምሁረ ኦሪት ጋራ ከሊቃውንተ ኦሪት ጋራ ከመምህራኑ ጋራ ሲመካከር ሲጠይቃቸው ሲያስረዳቸው ቀረ ይላል። እመቤታችንና ቅዱስ ዮሴፍ ጉዟቸውን ቀጥለዋል። በኋላ ተመልሰው ሲያገኙት እኔና አባትህ ዮሴፍ አሳዳጊ ዮሴፍ ስንፈልግህ እስካሁን የት ቆይተህ ነው ስትለው ድንግል ማርያም ለምን እኛን እንደዚህ አስደነገጥከን ስትለው አባቴ እናቴ ቃሌን የሚሰሙ ናቸው፣ እህቴ ወንድሜ ቃሌን የሚሰሙ ናቸው ብሎ ቤተ መቅደሱ የእግዚአብሔር ቃል ማድመጫ፣ የእግዚአብሔር ቃል የሚነገርበት፣ የእግዚአብሔር ድምፅ የሚሰማበት፣ በረከት የሚገኝበት፣ የወንጌል መማማሪያ ስፍራ፣ የሕይወት መገኛ፣ የሕይወት መሰረት የሆነው ክርስቶስ የሚገኝበት ስፍራ መሆኑን እሱ ራሱ በስፍራው ተገኝቶ አስተምሮናል። ስለዚህ ቤተ መቅደስ በሐዲስ ኪዳን የቀጠለ የአገልግሎት አምላካችን እግዚአብሔር ምዕመናን ሁሉ እንዲያገለግሉበት እና እሱ በስፍራው ተገኝቶ በቦታው ተገኝቶ በመንፈስ ተገኝቶ በረድኤት ተገኝቶ በጸጋ ተገኝቶ ሁላችንንም የሚጎበኝበት ስፍራ ነው ማለት ነው። እንዲያውም የማቴዎስ ወንጌል ምዕራፍ 21 ላይ ተመዝግቦ እንደምናገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ በምኩራቡ ተገኝቶ ነበረ። በምኩራቡ በተገኘ ጊዜ ሰዎች በቤተ መቅደስ ጸሐፍት ፈሪሳውያን ሲሸጡ፣ ሲለውጡ፣ ሲገበያዩ ፈቃደ ሥጋቸውን ሲፈጽሙ አገኛቸው። ምን አለ? ቤትየሰ ቤተ ጸሎት ትሰመይ ወአንትሙሰ ረሰይክምዋ በአተ ፈያት ወሰረቅት አላቸው። ቤቴ የጸሎት የስግደት የበረከት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ፣ መሸጫ፣ መለወጫ፣ መነገጃ፣ ትርፍ ማግኛ፣ የስጋ ገበያ፣ የስጋ ፈቃድ መፈጸሚያ አደረጋችኋት አለና ወገፍትአ ማዕዳቲሆሙ ለመወልጣን የሚሸጡ የሚለውጡትን ሁሉ ገለባበጠባቸው። ጅራፍ አነሳና ገረፋቸው፣ በጅራፍ አስወጣቸው። ቤተ መቅደሱን አነጻ፣ ቤተ መቅደሱን አከበረ፣ ቤተ መቅደሱን ለየ ለየ። ለዚህ ነው ቤተ መቅደስ እግዚአብሔር የሚገኝበት ስፍራ እንደመሆኑ መጠን ለቤተ መቅደሱ ክብር መስጠት እንደሚገባ፣ ቤተ መቅደሱን ማክበር እንደሚገባ፣ በቤተ መቅደሱ ያለ ፍቅር፣ ያለ ክብር፣ ያለ ፈሪሃ እግዚአብሔር በድፍረት መመላለስ እንደሚያስቀጣ፣ በዚያ ሰዓት የነበሩ ሰዎች ክርስቶስ በጅራፍ እየገረፈ እንዳስወጣቸው ሁሉ ሰማያዊ ግርፋት እንዳለ በቅንነት ለማያገለግሉ፣ ቅዱስን ቤተ መቅደስ ለሚደፋፈሩ፣ በኃጢአት ለሚመላለሱ፣ ቅዱስን ስፍራ ለሚያረክሱ፣ እንደ ፈቃደ ሥጋ ለሚመላለሱ ግርፋት እንዳለው፣ በአንጻሩ በቅድስና ለሚያገለግሉ፣ በቤተ መቅደሱ ደጅ ቆመው ለሚጸልዩ፣ ለሚሰግዱ፣ ለሚጠይቁ፣ የእግዚአብሔር ምሕረት ለሚሹ፣ ያለ መሰልቸት አምላኬ ሆይ አንተ ታውቃለህ ለሚሉ የምሕረት ደጅ እንደሆነች እናስተውላለን። ቤተ መቅደስ ይህንን በሐዋርያት ሥራ ምዕራፍ 3 ላይ ስንመለከት የምናገኘው ታሪክ ነው። ቅዱስ ያዕቆብና ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ ቤተ መቅደስ ለጸሎት እንደሄዱ እናስተውላለን። ሁለቱ ቅዱሳን ሐዋርያት ለጸሎት በሚሄዱበት ጊዜ ለብዙ ዘመናት ሽባ የነበረ ሰው ዘስሙ ኤንያ ይለዋል። ኤንያ የተባለ ሰው በቤተ መቅደስ ተቀምጦ ይለምን ነበረ፣ ይጸልይ ነበረ፣ ይማጸን ነበረ። አምላኩን ምሕረት ይለምናል፣ ሰዎችን ደግሞ ሳንቲም ይለምናል። እንዲህ እያለ ብዙ ዘመናት ያሳልፍ ነበር። ያቺ ቤተ መቅደስ የምሕረት ደጅ ናትና ምሕረት ከፈጣሪያቸው ለመጠየቅ፣ ለሰው ሁሉ ምሕረትን ለመጠየቅና ለመጸለይ፣ ለማማለድ፣ ለይቅርታ ቅዱሳን ሐዋርያት በተለይም በዚህ ስፍራ የተጠቀሱት ቅዱስ ጴጥሮስና ቅዱስ ዮሐንስ በ9 ሰዓት በጸሎት ሰዓት ወደዚህ ስፍራ አቀኑ ይላል። በዚህ ጊዜ በሽተኛው እነዚህን ሰዎች ሳንቲም ለመናቸው። ለጸሎት የሚመጡ ሁሉ ሳንቲም እንደሚሰጡት ያውቃል። ቅዱስ ጴጥሮስ ግን ትኩር ብለህ ተመልከተን አለው። እኛ ሳንቲም፣ ብር፣ ወርቅ የለንም። እኛ ግን እምነት አለን። እኛ ግን ክርስትና አለን። እኛ ግን ክርስቶስ አለን። እኛ የክርስቶስ ነን፣ ክርስቶስም የእኛ ነው። እኛ የእርሱ ነን፣ እሱ የእኛ ነው። እኛ ሕይወታችን ለእሱ አሳልፈን ሰጥተናል። እሱ ደግሞ ረድኤቱን፣ ምሕረቱን፣ ይቅርታውን፣ ፈውሱን ለእኛ ሰጥቷል። ድውያነ ፈውሱ ሙታነ አንሥኡ ብሎ ስልጣን ሰጥቶናል። ሙታንን ማስነሳት፣ ድውያንን መፈወስ፣ ለምጻሞችን ማንጻት፣ የደከሙትን ማበርታት፣ ይህ ስልጣን ከእግዚአብሔር ዘንድ ለእኛ ተሰጥቶናል። ስለዚህ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ወዲያው በዛች ቤተ መቅደስ ደጅ ሲጠና የነበረው ሰው ቅዱስ ጴጥሮስ ይህን ቃል በተናገረው ጊዜ አፈፍ ብሎ ተነሳ። ለብዙ ዘመናት በዚህ አይነት በሽታ ታሞ የነበረው ያ ሰው ወዲያውኑ በቅጽበት ተነሳ። ቤተ መቅደስ የምሕረት ቤት፣ የፈውስ ቤት፣ የይቅርታ ቤት፣ የበረከት ቤት፣ የጸሎት ቤት፣ የአንድነት ቤት፣ የህብረት ቤት ናት። ስለዚህ በሐዲስ ኪዳን ቤተ መቅደስ እጅግ አምላካችን እግዚአብሔር ለሰው ልጆች ምሕረት የሚያድልባት ናት። ከምንም በላይ በቤተ መቅደስ ቅዱስ የሆነው ወንጌሉን የምንማርባት፣ ደግሞ ለሕይወት፣ ለዕረፍት፣ መንግስቱን ለመውረስ የሚያበቃንን ቅዱስ ሥጋውን ክቡር ደሙን የምንቀበልባት ቤት ናት። ቅድስት ቤተ ክርስቲያን፣ ቅዱሱ ቤተ መቅደስ። በዚህ ቅዱስ ቤተ መቅደስ አባቶቻችን ሲጸልዩ ከእግዚአብሔር ጋር እንደተነጋገሩ፣ አምላካችን እግዚአብሔር እንደተገለጠላቸው፣ በተመስጦ፣ በራእይ፣ በሕልም፣ በተለያየ መንገድ እግዚአብሔር ቅዱሳኑን እንዳነጋገረ እና ይቺ ቤተ መቅደስ መገናኛ እንደሆነች፣ ሰውና እግዚአብሔር፣ ሰውና ቅዱሳን፣ ሰውና መላእክት የሚገናኙባት መገናኛ ድልድይ እንደሆነች ተመዝግቧል። በተለይ ቅዱስ ጳውሎስ ሲናገር የሐዋርያት ሥራ ምዕራፍ 22 ላይ ከቁጥር 17 ጀምሮ ወደ ኢየሩሳሌም ከተመለስኩ በኋላ ይላል ሐዋርያው፣ ወደ ኢየሩሳሌም ከተመለስኩ በኋላ በመቅደስ ስጸልይ ተመስጦ መጣብኝ ይላል። በመቅደስ ስጸልይ ወደ ኢየሩሳሌም ከተመለሰ በኋላ ከአገልግሎት መልስ ወደ ቤተ መቅደስ ሄደ። በመቅደስ ሲጸልይ፣ በመቅደስ ሲሰግድ፣ በመቅደስ የእግዚአብሔርን ቸርነት ሲጠይቅ ተመስጦ መጣብኝ እና እስከ ሦስቱ ሰማያት ተመስጦ ሄዶ በሦስቱ ሰማያት ያለውን የመላእክት አገልግሎት፣ የመላእክት ክብር፣ ልዕልና እንዴት እንዳየ፣ የሰማያውያን አገልግሎት እንዴት ድንቅ እንደሆነ በተመስጦ እንደተመለከተ ቅዱስ ጳውሎስ ይናገራል። ስለዚህ ቤተ መቅደስ ከቅዱሳኑ ጋር ኅብረት የምናደርግባት ናት። ስለዚህ ቅዱሳንን፣ ረቂቃኑ፣ ብፁዓን፣ ሕሩያን በሚገኙባት በዚች ቤተ መቅደስ ስንሰባሰብ በቅድስና መሆን አለበት። እግዚአብሔር ፊት የቆምን መሆናችንን መርሳት የለብንም። በዚህ ቤተ መቅደስ ብዙዎች በረከት አግኝተዋል። እኛም በዚህ ስፍራ በረከት እንድናገኝ እንደ አባቶቻችን በቅድስና ማገልገል ይገባናል። ያለመሰልቸትም ደግሞ ማገልገል አስፈላጊ ነው።
ለምሳሌ በሉቃስ ወንጌል ምዕራፍ 2 ላይ የምናገኘው አንድ ድንቅ ታሪክ አለ። ስለ ሐና ነቢይት ዘመኗን በሙሉ ወደ 84 ዓመት ሙሉ በቤተ መቅደስ ደጅ በመጥናት ስታገለግል የነበረች ጽሙድ የሆነች የበረከት እናት በጾም በጸሎት በስግደት እግዚአብሔርን ታገለግለው ታመልከው ትገዛለት እንደነበረ ተመዝግቧል። ስለዚህ በቤተ መቅደስ እንዲህ በደጅ ጥናት ባለመሰልቸት ለሚያገለግሉ ሁሉ እግዚአብሔር የሚያስፈልጋቸውን በጊዜው እሱ በፈቀደ ጊዜ እንደሚያድል በስፋት ተመዝግቧል። የቅዱሳን አባቶቻችን ታሪክ ይህን ያሳያል። ቅዱስ ዘካርያስን ብቻ እናስታውስ። በቤተ መቅደስ የነበረውን አገልግሎት የሉቃስ ወንጌል ምዕራፍ 1ን ስናነባ የምናገኘው ታሪክ ቅዱስ ዘካርያስና ቅድስት ኤልሳቤጥ በእግዚአብሔር ፊት ቅዱሳን ጻድቃን ነበሩ ተብሎ የተመዘገበላቸው ሁለቱ ደጋግ ሰዎች ዘካርያስ በቤተ መቅደስ ዕጣን ለማጠን ዕጣ ደርሶት በሚያጥንበት ጊዜ፣ ደጅ በሚጠና ጊዜ መልአኩ የተገለጠለት በቤተ መቅደስ ነው። በመጠጥ ቤት አይደለም፣ በጭፈራ ቤት አይደለም፣ በሐሜት ስፍራ አይደለም፣ በአሉባልታ ቦታ እግዚአብሔር አይገለጥም፣ የእግዚአብሔር መላእክትም አይገለጡም። እግዚአብሔር የሚገለጠው የእግዚአብሔር መላእክት የሚገለጡት በጎ ነገር የሚገኘው በጸሎት ስፍራ ነው። ያ መገናኛ ስፍራ፣ ያ የጸሎት ስፍራ ደግሞ ቤተ መቅደስ ነው። የተቀደሰ ቤት ማለት ነው ቤተ መቅደስ ማለት በራሱ። ስለዚህ ዘካርያስ ከመልአኩ ጋር ተነጋገረ፣ ልጅ እንደሚወልድ ተነገረው፣ የልጁ ማንነት ተነገረው። ዘካርያስ ደስ እየተሰኘ ከመቅደስ ወጣ። ምንም እንኳን ለጊዜው የመልአኩን ቃል ባለመስማቱ አንደበቱ ቢዘጋም፣ ነገር ግን ልቡናው ደስ እየተሰኘ ከቤተ መቅደስ ወጣ። ያን በቤተ መቅደስ የሰማውን ዜና፣ መልካም የምስራች ዜና በተግባር አገኘው። ዘካርያስ ዮሐንስን የመሰለ ደግ ልጅ፣ አምላኩን ያጠመቀ፣ ሴቶች ከወለዷቸው መካከል እንደሱ ያለ አልተነሳም ተብሎ የተነገረለትን መጥምቀ መለኮት ቅዱስ ዮሐንስን ማግኘት የቻለው በቤተ መቅደስ ደጅ ስለጠና ነው ማለት ነው። ስለዚህ ይህን በማሰብ ስለ ቤተ መቅደስ ክብር በማወቅ፣ ስለ ቤተ መቅደስ ክብር አውቀን በቤተ መቅደስ በቅድስና በመመላለስ መኖር ከእያንዳንዳችን ይጠበቃል። ከዚህ በመቀጠል ቤተ መቅደስ እንዴት ይሰራል የሚለውን ስለ ቤተ መቅደስ አሰራር አይተን በቤተ መቅደስ ውስጥ ስላሉ ንዋያተ ቅድሳት፣ ልዩ ልዩ ንዋያተ ቅድሳት በዝርዝርና ከነትርጉማቸው፣ ከነ ምስጢራቸው፣ ከነ አገልግሎታቸው፣ ከነ ክብራቸው እናያለን። ዛሬ ግን ሰዓት ለመጠቀም በዚህ ይበቃናል። በቅዱሱ ቤተ መቅደስ በቅድስና አገልግለን የቅድስና ዋጋ የቅድስና ፍሬ አፍርተን አምላካችን እግዚአብሔር ቅዱስ የሆነውን መንግስቱን ርስቱን እንዲያወርሰን የእርሱ መልካም ፈቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።